ነው? ምንድን ነው? አሰላሙ አለይኩም ወራህመቱላህ ወበረካቱ። ሱብሓነላህ። ትርጉሙን ታውቁታላችሁ ምን ማለት እንደሆነ? እኛ በየጊዜው ስለለመድነው adapt ስላደረግነው ቦታ ማንሰጠው፣ ግን ውስጡ የያዘው ማዕና ግን ልዩ ነው። በየመድረኩ በየሚዲያው ተናግሬዋለሁ። ጠዋት ጎረቤትህን እንደምን አደርክ ስትለው ደና ቢልህም ግን በሽታ ነው የምቀሰቅስበት። ምን አይነት በሽታ? ሚስቱን እየደበደበ ካደረ፣ ኸምር እየጠጣም ካደረ፣ በጥሩ ሁኔታም ካደረ እንደምን አደርክ ስትለው ደና ቢልህም ማታ ያደርኩት ለካ እየጠጣው ነበር ይላል። ማታ ያደርኩት ለካ ባለቤቴን እየደበደብኩ በጥሩ ሁኔታ አልነበረም ይላል። ግልጽ ነው አይደል? ኢስላም ጋር ስንመጣ በኸይርም አደረ በመጥፎ ምንድነው መለዋወጡ? አሰላሙ አለይኩም ሰላም ባንተ ላይ ይሁን፣ ወረሕመቱላህ የአላህ እዝነት፣ ወበረካቱ ረድኤቱ በረካው ባንተ ላይ ይሁን። ዱዓ ነው የምትደራረገው፣ ዱዓ ትለዋወጣለህ። ሰላም ባንተ ላይ ይሁን፣ ያለፉ አልፈዋል። አሁን የአላህ ሰላም ባንተ ላይ ይሁን። ኢስላም የሰላም ዲን ነው። ሐቂቃ የሰላም ዲንነቱን የበላይ ሆኖ በሚመራበት በየአካባቢው በሁሉም ቦታ አስመስክረዋል። እስቲ ነቢዩና ዓለይሂ ሰላቱ ወሰላም ተመልከቱ። ነቢዩ ራሕማ የእዝነት ነቢይ ረሱል ዓለይሂ ሰላቱ ወሰላም መካ እንደዛ ደብድቧቸው ከሚወዱት ሀገራቸው አፈናቅሏቸው አስወጥቷቸው ኋላ የበላይ ሆነው በሁሉም ነገር በጦርም በምንም ከነሱ በላይ ሆነው በ8ኛው ዓመት ፈትሁ መካን ከፍቶ ሲገቡ ምን ማደርጋቸው ይመስላችኋል ነው ያሏቸው። ነቢዩ በቀል አላሰቡ። ነቢዩ ምን አሉ? እናንተ ነፃ ናችሁ አሏቸው። ከሀገር ያባረሯቸውን ሊገሏቸው ያሏቸውን ነቢዩ በዚህ አስተናገዱ። ለምን? የሰላም ዲን ስለሆነ። ሐታ ጦርነት ቢከሰት ጦርነት ላይ እንኳን ዛፍ እንዳትቆርጥ ያለ ዲን ነው። ሕፃናትን እንዳትነካ ያለ ዲን ነው። ሴቶችን እንደዚሁም የአምልኮ ቦታዎችን በአጠቃላይ እንዳትነካ እንዳታፈርስ ያለ ዲን ነው። ጸብህ ከጠላትህ ጋር ብቻ ነው ያለ ዲን ነው። የራሱ ስርዓት ያለው ዲን ነው። ዛሬስ ሰላም ከሚገኝባቸው ቦታዎች መካከል ትልቁ ቦታ ወላሂ እንደ አላህ ቤት የለም። ሰላም የሚገኝበት፣ የሰላም አምባሳደሮች የሚፈልቁበት፣ በየጊዜው ሊበዙ የሚችሉበት ቦታ ማለት የአላህ ቤት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም መድረሳ የወጡት አቡበከር ዑመርን ተመልከቱ። ዑመር እኮ በእሳቸው ኸሊፋነት ዘመን አንድ ሴት ይህን ለመስጊድ እንፈልገዋለን ብሎ ቤቷን ሲያፈርሱባት ደብዳቤ ዑመር ጋር ነበር የጻፈችው። የፍትህ የሰላም ዲን ነዋ። የማንም ሐቅ የማንም ግለሰብም ይሁን ማህበረሰብ ሊበደል አይገባም የሚያስተምር ዲን ስለሆነ ቤቷን ገንቡላት ነው ያሉት ዑመር። ከየት መድረሳ ወጡ ዑመር? እንደዚህ ፍትህን ሊያሰፍኑ በፍትህ ሊያስተምሩ ከየት መጡ ከተባለ ከነቢዩ ዓለይሂ ሰላቱ ወሰላም መድረሳ ከመስጂድ ነው የወጡት። ከነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ነው የፈለ
ከቻለ አየንዙረ ሚንሃ ወደ እሷ መመልከት ይመልከታሉ። ሳዩ የለም። ይሄ ሰሞኑ ኦንላይን በቲክቶክ ምናምን እንዲህ ይሄ ጫውታ እኮ ነው። ማንነቷን ሳታቅ ማንነትን ሳታቅ በደላላ ይሄ የሚሆን የለም እኮ። አንተ እኮ ጠይቀህ የማን ልጅ ናት? አቡበከር ስዲቅ ረዲየላሁ አንሁ አባቷን ወንድሟን ተመልከት የሚል አቋም አላቸው። ለምን ሴት ልጅ ከአባት ከወንድሟ ይዛ የምትመጣው ባህሪ አላቸው። እዚህም በሀገራችን ምን ይባላል? እናቷን ተመልከት፣ ቤተሰብ ተመልከት ይባላል አይደል? ለምን ማሻአላህ ከሆኑ የእሷን ባህሪ ይሆናሉ። ዝም ብሎ በርቀት ሳይተያዩ ምን ሳይሉ አንደኛው ረሱል ሰለላሁ ዐለይሂ ወሰለም ጋር መጣ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ሊያገባ ሲፈልግ አይተሃታል እንዲህ አሉት። አይ አላየዋትም አላቸው። ሂዳ ተመልከታት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሳታያት ለአንተም ለእሷ ጥሩ አይደለም። እሷም ማንነትን ልታውቅ ይገባል፣ አንተም እንደዛ። ምናልባት ግን አንዳንድ ዑለማዎች ሲተነትኑ ሞራል ላለመንካት ተደብቆ ማየት የሚችል ከሆነ ቢያያት የተሻለ ነው። አዎ ካልሆነም በሩቁ ይሄዳል፣ ከሆነም ደግሞ ይቀጥላል ማለት ነው። ያ መሆን ያለበት። ሌላኛው ደግሞ ወደ ትዳሩ ልንገባ ነው።
ሴት ልጅ ራሷን መዳር አትችልም። ዛሬ አብዛኛው የፍቺ የተለያየ ነገር ሴት ራሷን በምን በየትኛው ሸሪዓ በየትኛው አስተምሮ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በምንም መልኩ لا نكاح إلا بولي ብለዋል። ያለ ወልይ ኒካ የለም ብለዋል። በሌላ ሐዲስ أيما امرأة نكحت بغير إذن وليها፣ ማንኛውም ሴት ነው ያሉት። ልብ በሉ፣ ማንኛውም ሴት። أيما ማለት ያገባችም ያላገባችም፣ ከዚህ በፊት አግብታ መታቅም ማታቅም፣ ማንኛውም ሴት نكحت بغير إذن وليها፣ ያለ ወልዩዋ ፍቃድ ያገባች እንደሆነ فنكاحها باطل፣ የእሷ ኒካህ ባጢል ነው፣ ጋብቻዋ ተቀባይነት የሌለው ህገ ወጥ ነው። አንዳንድ ቦታ አግብታ የፈታች ከሆነ ማግባት ትችላለች። አንዳንድ መዝሃብ ላይ አለ። ይሄ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። መዝሃቦች እኮ ጠቅላ
ውዱ በምናደርግ ጊዜ አንዳንድ ጊዜ ማድረግ ይቻላል ወይንስ አይቻልም ትላለች። ውዱ በምታደርጉ ጊዜ አንዳንድ ጊዜ ማድረግ ትችላላችሁ፣ ሁለት ሁለት ጊዜ ማድረግ ትችላላችሁ፣ ሶስት ሶስት ጊዜ ማድረግም ትችላላችሁ። ነገር ግን አንዳንድ ጊዜ ማድረጉ ዋጅቡ ነው፣ ግዴታ ነው። ሁለት ሁለት ጊዜ ማድረጉ በላጭ ነው። ሶስት ሶስት ጊዜ ማድረጉ ደግሞ በጣም በላጭ ነው፣ ሱና ነው። ግልጽ ነው አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም አንዳንድ ጊዜ አድርገዋል፣ ሁለት ሁለት ጊዜ አድርገዋል፣ ሶስት ሶስት ጊዜ አድርገዋል። ሐዲስ ላይ አንድ ሰሓባ ምን አለ? كان النبي صلى الله عليه وسلم يتوضأ مرة مرة ومرة مرتين وثلاثا ثلاثا ብሏል። ነቢያችን ሰለላሁ ዐለይሂ ወሰለም አንዳንድ ጊዜ ውዱ ያደርጉ ነበር፣ ሁለት ሁለት ጊዜ የሚያደርጉ ነበር፣ ሶስት ሶስት ጊዜ የሚያደርጉ ነበር ተብሏል። ስለዚህ አንዳንድ ጊዜ ማድረጉ ግዴታ ሲሆን ሁለት ሁለትና ሶስት ሶስት ጊዜ ማድረጉ ደግሞ ሱና ነው። ሶስት ሶስት ጊዜ ብታደርጉ በጣም በላጭና ተመራጭ ነው። የሱና አጅር ጭማሪ ታገኙበታላችሁ ማለት ነው። ሰላም።